سألت الله رب العرش يبقيني، يزيد العمر أعمارا ويحييني، لأرفع راية التوحيد والدين.
بسم الله، الحمد لله، والصلاة والسلام على من أرسله الله رحمة للعالمين، نبينا محمد وعلى آله وأصحابه ومن تبع دينه بإحسان إلى يوم الدين، وبعد، السلام عليكم ورحمة الله وبركاته። ውድ ታዳሚዎቻችን፣ የአፍሪካ ቲቪ ፕሮግራም ተከታታይ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ዛሬ ለየት ያለ ልዩ ፕሮግራም ይዤላችሁ ቀርቤያለሁኝ። በዚህ ፕሮግራም ሁላችንም የምንጠቀም ሰው አላህ ያድርገን። ይህ ፕሮግራም ርዕሱን إياك نعبد وإياك نستعين የሚል ርዕስ ነው የሰጠሁት። በዚህ ርዕስ ስር የሚያጠነጥን ፕሮግራም ይሆናል። ይህ ፕሮግራም ብዙ ፕሮግራሞችን ወይም ደግሞ ብዙ ስርጭቶችን ሊይዝ ይችላል ብዬ አስባለሁኝ። አላህ ስብሓነሁ ወተዓላ ዛሬ እንዳስጀመረን እንዲያስጨርሰን እየለመንኩት ቀጥታ ወደ ፕሮግራሜ እገባለሁኝ። አዎ፣ إياك نعبد وإياك نستعين፣ ያ አላህ አንተን ብቻ ነው የምናመልከው፣ ላንተም ባንተም ብቻ ነው የምንታገዘው ነው የሚለው። ይህን ርዕስ እንደ ርዕስ ለምን መረጥኩት? አንድ ሼኽ ረሒመሁላህ፣ ሼኽ ልእስላም እብን ተይሚያ ረሒመሁላሁ ተዓላ የቁሉ وقوله تعالى في الفاتحة إياك نعبد وإياك نستعين وعلم القرآن جمع في الفاتحة وعلم الفاتحة في هذين الأصلين عبادة الله والتوكل عليه። የቁርአን ዕልም እውቀት በሙሉ ተጠቃሎ ፋቲሃ ውስጥ ገባ ይላሉ። የፋቲሃ መልእክት ዕልም ደግሞ ተጠቃሎ በሁለቱ አረፍተ ነገሮች ውስጥ ገባ። በነማን? إياك نعبد وإياك نستعين በሚሉት አረፍተ ነገሮች ውስጥ ተጠቃሏል ይላሉ። ስለዚህ يا جماعة الخير إياك نعبد ን እና وإياك نستعين ማዕናው የገባው የተረዳው ሰው በቁርአን ውስጥ የተላለፉ መልእክቶች በሙሉ ገቡት ማለት ነው፣ ተረዳ ማለት ነው። አሁን ሰፊ ርዕስ ነው፣ በጣም ትልቅ ነጥብ ነው። ቀላል ነጥብ ወይም ቀላል መልእክት አይደለም። ግን መልእክቱ ቢከብድም ማስተላለፉ ግን ሐሳቡ ትልቅ ቢሆንም ማስተላለፉ የግድ ስለሆነ እጀምረዋለሁኝ በአላህ ስብሓነሁ ወተዓላ እየታገዝኩኝ አላህ እንዲረዳኝ ና። ስለዚህ የቁርአን መልእክት ሁሉ በፋቲሃ ከተጠቃለለ፣ ፋቲሓ ደግሞ ውስጥ ያለው መልእክት በኢያከ ነዕቡዱ እና ወኢያከ ነስተዒን ውስጥ ከተጠቃለለ ፋቲሓ በሙሉ ወሳኝ ነው ማለት ነው። ስለዚህ እንደ መግቢያ ይህ ሁሌ በቀን አምስት ወቅት ሰላት ላይ አስራ ቢያንስ ቢያንስ ዋጅብ ሰላት ላይ ብቻ እንኳን ብንል 17 ጊዜ የምንደጋግመው إياك نعبد وإياك نستعين ከሙሉ ፋቲሃው ጋር ምንድን ነው መልእክቱ? ፋቲሃ ማለት ምን ማለት ነው? አላህን ከምናመልክበት የዒባዳ ዘርፍ ውስጥ አንገብጋቢ የሆነው ፋቲሓ ምንድን ነው የሚለውን እንመልከት። አዎ፣ ወደ ፋቲሃ ስንመለስ ፋቲሓ ማነች የሚለውን ራሱን ሱረቱል ፋቲሓን ከማስተዋወቅ እጀምራለሁኝ። በቁርአን ውስጥ 114 ሱራዎች ምዕራፎች አሉ። ከነዚህ ምዕራፎች ውስጥ አንዳንዶቹ አንዳንድ ስም ብቻ ነው ያላቸው፣ ሌሎቹ ሁለት ስምም ያላቸው አሉ። እንደዚሁና ግን እንደ ሱረቱል ፋቲሓ ብዙ ስም ያለው ምዕራፍ የለም። የስም መብዛት ለምኑ ሲባል በጣም ምርጥና ወሳኝ መሆኑን ከሚያሳዩ ነጥቦች ውስጥ አንዱ የስሞቹ መብዛት ነው። ልብ ብላችኋል ወንድሞች እህቶች፣ ወላጆች አንድ ልጃቸውን በጣም ሲወዱት ለብዙ ነገር ሲያቅዱት ምን ያደርጋሉ? ስያሜን ያበዙታል። የተለያየ ስም ያወጡለታል። የስም መብዛት የሰውየውን የዛ አካል የተሰያሚው አካል ወሳኝነት፣ ትልቅነት፣ ተወዳጅነትን ያሳያል። ወሊላሂ ልመሰሉ ለዓላ። ሱረቱል ፋቲሓም ወሳኝ ከመሆኗና አንገብጋቢ መልእክቶቹን የያዘች በመሆኗ ስሞቿ ብዙ ናቸው።
ከነዚህ ውስጥ አንደኛ ስሟ አልፋቲሓ ትባላለች። አልፋቲሓ የሚለው ስያሜ ከፋች ማለት ነው፣ መግቢያም እንደማለት ነው። እንዴት ተሰጣት ይህ ስም ወደሚለው ስንመጣ أخرج مسلم في صحيحه والنسائي في سننه من حديث عبد الله بن عباس رضي الله عنهما قال: بين رسول الله صلى الله عليه وسلم وعنده جبريل፣ ረሱል ሰለላሁ ዐለይሂ ወሰለም ጋር አንድ ላይ ያለን አጠገባቸው ጅብሪል ነበር ይላል አብዱላህ ብን አባስ። እና إذ سمع نقيضا፣ ድንገተኛ የሆነ ድምፅ ተሰማ። ይህ ድንገተኛ ድምፅ ሲሰማ فوقه ከበላይ በኩል ነው የተሰማው። فرفع جبريل بصره إلى السماء፣ ጅብሪል አይኑን ወደ ሰማይ ቀና አደረገና فقال ብሎ አለ፣ هذا باب قد فتح من السماء ما فتح قط። ይህ የበር ድምፅ ነው። በር ሲከፈት የሚሰማ ድምፅ ነው። እስከ አሁን ድረስ ያልተከፈተ ሰማይ ላይ ካሉ በሮች ውስጥ እስካሁን ሳይከፈት የነበረ፣ አላህ ከኸለቀው ዕለት ጀምሮ እስካሁን ያልተከፈተ አዲስ በር ዛሬ ተከፈተ ብሎ አለ። መርሐበን። ፈቃል ቀጥሎ ምን አለ? ፈነዘለ ሚንሁ መለኩን፣ ከዛ በር መላይካ ወረደ። ፈአተ ነቢይ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ጋር መጣ ይህ መላይካ። ፈቃለ ብሎ አላቸው፣ አብሽር ቢኑረይኒ ኡቲተሁማ ለም ዩእተሁማ ነቢዩን ቀብለክ። የምስራች አላቸው፣ የምስራች፣ ሁለት ኑሮች፣ ሁለት ብርሃኖችን አላህ ለአንተ ሰጥቶሃል። ካንተ በፊት ለነበሩ ለየትኛውም አንቢያቶች፣ ነቢያቶች፣ መልእክተኞች ያልተሰጡ ለአንተ ብቻ የመጡልህ የተሰጠህ የሆኑ ሁለት ኑሮች አሉ፣ በእነዚህ የምስራች ብሎ አበሰራቸው። ና እነማን ይሆኑ? እንዲህ ብሎ ይላል፣ ፋቲሐቱል ኪታብ፣ የኪታቡ መክፈቻ የሆነችዋ፣ አልኪታብ ማለት ቁርአን፣ የቁርአን መክፈቻ የሆነችዋ ምዕራፍ፣ ወኸዋቲም ሱረት አልበቀራ፣ የሱረቱ አልበቀራ መደምደሚያዎቹ መጨረሻ ላይ ያሉት አንቀጾች ማንም ነቢይ ያልተሰጣቸው ላንተ ብቻ የተሰጣቸው የሆኑ ብርሃኖች ኑር ናቸው ብሎ ገለጸላቸው። ለን ተቅረአ አሕሩፈ ሚንሁማ ኢላ ኡቲተህ፣ ከነዚህ ሁለቱ አንድም ፊደል ብታነብ አላህ ስብሓነሁ ወተዓላ አጅርህን ሙሉ አድርጎ ይሰጥሃል ብሎ ነገራቸው ለረሱላችን ሰለላሁ ዐለይሂ ወሰለም። በዚህ ሐዲስ በዛ መላይካ ስያሜ አልፋቲሓ ከፋቿ መክፈቻዋ ምዕራፍ የሚል ስያሜን አግኝታለች። ከዚህ ውጭም ሌላም ስም አላት። ከሌሎ ወደ ሌሎች ስሞቿ ከመሄዳችን በፊት አልፋቲሃ የሚለውን وفي الصحيحين من حديث عبادة بن الصامت رضي الله عنه፣ عبادة بن الصامت ባወራው ቡኻሪና ሙስሊም በዘገቡት በሌላም ሐዲስ أن رسول الله صلى الله عليه وسلم የአላህ ስብሓነሁ ወተዓላ መልእክተኛ ቃለ እንዲህ ይላሉ፣ لا صلاة لمن لم يقرأ بفاتحة الكتاب፣ የቁርአን መክፈቻ የሆነችዋን ሱራ ፋቲሓን ያልቀራ ሰው ሰላቱ ላይ ሰላት የለውም እያሉ ፋቲሓ የሚል ስም ያላት መሆኑን ይነግሩናል። وفي صحيح مسلم من حديث أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم፣ ሙስሊም በዘገበው መሰረት አቡ ሁረይራ ረዲየላሁ ዐንሁ አውርተውት እንዲህ ይላሉ፣ من صلى صلاة لم يقرأ فيهما بفاتحة الكتاب فهي خراج يقولها ثلاثا፣ ሶስት ጊዜ ኺዳጁን የሚልም ሪዋያ አለ። ኢማም ሙስሊም በዘገቡት መሰረት ረሱላችን ሰለላሁ ዐለይሂ ወሰለም ይላሉ፣ ሰላት እየሰገደ የቁርአን መክፈቻ የሆነችዋን ፋቲሓን ያልቀራ ሰው ሰላቱ ጎደሎ ነው ወይም ሰላት የለውም ይላሉ ረሱላችን ሰለላሁ ዐለይሂ ወሰለም። በእነዚህ ሐዲሶች ምን እናገኛለን? ሱረቱል ፋቲሓ አልፋቲሓ የሚለውን ስም እንዴት እንዳገኘች እንረዳለን። ይህ ስያሜ የተሰጠው ከምን አንጻር ነው? መክፈቻ ከፋች የሆነችዋ መግቢያ የሆነችዋ ምዕራፍ ከሚለው ነው። አሁን እውነትም ይኸው እኛ ጋር በምናየው ቁርአን አንደኛ ምዕራፍ ብለን የምናገኛት ማንን ነው? ፋቲሃን ነው የምናገኘው። ለምን? ፋቲሃ የሚል ስሟ ፋቲሃ ስለሆነ ስሟም ፋቲሃ ነው፣ ቦታዋም እዛው መክፈቻው ላይ ነው ያለችው። ናም ሌላኛው የፋቲሃ ስያሜ ኡሙል ኪታብ የቁርአን እናት በመባል ትታወቃለች። ሱብሓነላህ የእናትን ደረጃ ታውቃላችሁ፣ የእናትን ከፍተኛነት ታውቃላችሁ። እናት ማነች? ሁሉም ያውቃል። ፋቲሃ ለቁርአን እናት ተብላ የምትጠራ ምዕራፍ ነች። ወረደ ፊ ሱነን አቢ ዳውድን ረሒመሁላህ አልሐምዱሊላሂ ረቢል ዓለሚን ኡሙል ቁርአን ወኡሙል ኪታብ ወሰብዑል መሳኒ። ምን ይላሉ ረሱል ሰለላሁ ዐለይሂ ወሰለም? አቢ ዳውድ በዘገቡት ሐዲሳቸው አልሐምዱሊላሂ ረቢል ዓለሚን ብላ የምትጀምረዋ ምዕራፍ አሉ ኡሙል ቁርአን የቁርአን እናት ነች። ኡሙል ኪታብ የመጽሐፉ እናት ነች። ወሰብዑል መሳኒ ተደጋጋሚ ሰባት ባለ ሰባት አንቀጾችም ነች ይላሉ። ስለዚህ በዚህኛው ማስረጃ ምን እያየን ነው? ኡሙል ኪታብ ተብላ የምትጠራ የቁርአን እናት ተብላ የምትጠራ መሆኑን እያየን ነው። ኡሙል ኪታብ ለመባሏ ሌሎች ማስረጃዎች አሉ። قال الإمام البخاري رحمه الله في أول كتاب التفسير ኢማም አልቡኻሪ ቡኻሪ በሚባለው መጽሐፋቸው ውስጥ ስለ ተፍሲር ባዘጋጁት ርዕስ መግቢያ ላይ ሲገልጹ እንዲህ ይላሉ። ወሱሚየት الፋቲሐቱ ቢኡም الኪታብ ፋቲሓ የመጽሐፉ እናት ተብላ ተጠራች። لأنه يبدأ بكتابتها في المصاحف ቁርአን ሲጻፍ ሀ ተብሎ የሚጀመረው በሷ ስለሆነ፣ ويبدأ بقراءتها في الصلاة ሰላት ስንሰግድ እሷን በመቅራት በማንበብ ስለሆነ የምንጀምረው ይለናል። قال ابن جرير الطبري رحمه الله እብን ጀሪር አጠበሪ رحمه الله እንዲህ ይላሉ፣ والعرب تسمي كل جامع أمر أو مقدم لأمر إذا كانت له توابع تتبعه أما። ምን ይላሉ እብን ጀሪር ጠበሪ? አንድ ነገር አሉ ከበኋላው ብዙ ነገሮችን የሚያስከትል ከሆነ ያን ነገር አረቦች በአጠራር ምን ይሉታል? እናት ይሉታል። ለምን? ብዙ ያመጣልና። አሁን እናት እናት ካስባላት ነገር አንዱ መውለዷ ነው። ብዙ ልጆችን ትሰጠናለች፣ ዘር ታበዛለች። ለዚህ እኮ ነው ረሱል ሰለላሁ ዐለይሂ ወሰለም ተዘወጁ ልወዱደ ልወሉዳ ፈኢኒ ሙካሲሩን ቢኩም ልኡመም አሉ። ብዙ እመት ይዤ ጀነት መግባት እፈልጋለሁኝና ምትወድዋትን ምትወልደዋን አግቡ አሉ። እናት ወላድ ነች። ለዚህም እናት ተባለች። ሱረቱል ፋቲሓ እናት ተባለች። ለምን? ብዙ ሱራዎችን ከኋላዋ አስከትላ ብትመጣ በመሆኗ ነው። ናም ሌላኛው የሱረቱል ፋቲሓ ስሟ ኡሙል ቁርአን የቁርአን እናት ትባላለች። ፊ ሰሒሕ አልቡኻሪ ረሒመሁላህ ኢማም አልቡኻሪ ረሒመሁላህ ሰሒህ በሆነው መጽሐፋቸው እንዲህ ይሉናል፣ ኡሙል ቁርአን ህየ ሰብዑ ልመሳኒ ወልቁርአኑ ልዓዚም። የቁርአን እናት የምትባለዋ አሰብዑ ልመሳኒ የምትደጋገመው ባለ ሰባቷ ነው ይላሉ። ትልቁም ቁርአን የምትባለዋ ነው ይሉናል። ወአኽረጀ ሙስሊም ወነሳኢዩ من حديث أبي هريرة رضي الله عنه من صلى صلاة لم يقرأ فيها بأم القرآن فهي خراج ثلاثا أي غير تامة። ሰላት ሲሰግድ የቁርአን እናትን ኡም ልቁርአንን ያልቀራ ሰው ሰላቱ ጎደሎ ነው ብሎ ነብዩ ሰለላሁ ዐለይሂ ወሰለም የተናገሩት ይነግረናል። ሌላኛው የሱረት አልፋቲሃ ስያሜዋ ደግሞ አሰብዑ አልመሳኒ ሰብዕ አልመሳኒም ትባላለች። እስካሁን ምን አየን? አልፋቲሓን አየን፣ ኡመል ኪታብን አየን፣ ኡመል ቁርአንን አየን። አሁን አራተኛ ምን እያየን ነው? አሰብዑ አልመሳኒ የቁርአን የፋቲሓ ሌላኛዋ ስያሜ ነው። ተደጋጋሚዋ ሰባት ትባላለች። أخرج البخاري وأحمد وأبو داود والنسائي من حديث أبي سعيد بن المعلى رضي الله عنه أن رسول الله صلى الله عليه وسلم قال له የአላህ መልእክተኛ ለአቢ ሰዒድ አልሙዓላ ረዲየላሁ ዐንሁ እንዲህ ይሉታል። እንግዲህ ወንድሞች እህቶች፣ እረፍት ወስደን እንምጣ እያሉኝ ነው የዚህ ፕሮግራም ቀራጮች፣ አላህ ይቀበላቸው። ከእረፍት በኋላ እንዴት አሰብዕ አልመሳኒ እንደተባለች እንመለከታለን።
አትራቁ፣ ባላችሁበት ጠብቁን። ወይም ወጣ ካላችሁ ቶሎ ምልስ በሉ እንዳያመልጣችሁ። ጀዛኩሙላህ ኸይረን። ወሰላሙ አለይኩም።
أعمارا ويحييني لأرفع راية التوحيد والدين،